ሲደውልልኝ ማለት በቃ ላወራው አይደለም ላየው አልፈልግም። ሁሌም ስሰማ ማለት ይረብሸኛል። እሱ እንደዛ ባያደርግ ኖሮ እናቴን እንደማላጣት ስለሆነ ማስብ ደግሞ አላጣትም ነበረ።
እንዴት ነሽ ኤደን?
እግዚአብሔር ይመስገን በጣም ደህና ነኝ።
ደህና ነሽ?
እግዚአብሔር ይመስገን።
ወደ ኋላ መለስ ብለን ነው የምናወራው። አስተዳደግሽ እንዴት ነው? ከእናትና ከአባትሽ ጋር ከወላጆችሽ ጋር ነበር? እሱን እስኪ አጫውቺኝ።
እሺ፣ በመጀመሪያ ስለተሰጠኝ እድል በጣም አመሰግናለሁ። በጣም ነው ያው በዚህ አጋጣሚ thank you ልል እፈልጋለሁ። በጣም እየሰራሁ ነው ያለውን ስራ ሳላመሰግን አላልፍም። ማለት የብዙዎችን ህይወት እየታደግክ እና በጣም save እያደረክ ነው ያለኸውና በጣም እህቶቼን ወገኖቼን ያው ኢትዮጵያ ስለሆንኩኝ እንደማንም ያመኛል ይሰማኛል እና ለብዙዎች ስለደረስክ ብዙዎችን ህይወታቸውን ስለታደግ በጣም እግዚአብሔር ይስጥልን ለማለት እፈልጋለሁ። እግዚአብሔር ባርክ። ወደ እኔ ታሪክ ስገባ ያው እንደማንም I think እስከ 6 እስከ 7 አመቴ በወላጆቼ ነው ያደግኩት። ከወላጆቼ ጋር ነው ያደግኩት። ያው የወላጅን ፍቅር አይቼ ነው ያደግኩት። ከዛ በኋላ ግን ያለው ህይወቴ ያው almost ከወላጆቼ ጋር አይደለም። ያው አዎ።
ከ7 ዓመት በኋላ? ለምን?
ያው እናቴን በህይወት ባለመኖሯ ያው አክስቶቼ or ዘመድ ጋር ነው ያደግኩት እንደማንም ማለት ነው። ከዛ በኋላ ያው life ከባድ ነው ወይ? በጣም ከባድ ነው። More of ደግሞ ያው የመጀመሪያ ልጅ እንደመሆኔ ያው እናቴ ማጣቴ በጊዜው ያው ሞት ምን ማለት እንደሆነ ስለማላቅ ብዙ ያልገባኝ ጊዜያቶች ነበሩ። የሆነ ቦታ ሄዳ እንደምትመጣ አይነት ነገር ነበር የምጠብቀው።
እናትሽ ከዚህ ዓለም በሞት ከተለዩ በኋላ ከማን ጋር መኖር ጀመርሽ ኤደን?
ከአክስቴ ጋር።
ለምን እናት አባትስ?
ያው አባቴ በጊዜው ትንሽ ያው ባለመግባባት ይመስለኛል በማይገባኝ አሁን ላይም አይገባኝም፣ ወደፊትም ላይገባኝ ይችላል። ሺ ባይግባባ ያ reason ነው ብዬ አላስብም። በጊዜው ያው እናቴና አባቴ መሀል በተፈጠረው ግጭት ነው እናቴ ያረፈችው። So I think እና አባቴን ያው አስራውት ነበር ይመስለኛል።
በእናትና አባትሽ መካከል በተፈጠረ ግጭት ነው የእናትሽ ከዚህ ዓለም በሞት መለየት። አባትሽ በእናትሽ ላይ ባደረሱት ጉዳት። ከዛ በፊት የቤተሰቡ ግንኙነት ማለት የመጨረሻው ጉዳይ እንግዲህ ኤደን ልጅ ሆና እስከ 7 ዓመቷ ድረስ ከእናትና ከአባቷ ጋር ስትኖር መጨረሻ ላይ ግን አባቷ በእናቷ ላይ በወሰዱት ጉዳት ባደረሱት ጉዳት ከዚህ ዓለም በሞት ተለይቷል። ግን ግንኙነቱ ትዝ ይልሻል? በአለመግባባቱ፣ ጭቅጭቁ አሁን ትዝ ትዝ የሚልሽ ነገር አለ?
ብዙም ባይሆን የሆነ እንደ ህልም አንዳንዴ አስታውሳለሁ። ትንሽ ትንሽ ብዙም እንትን አይደለምና አንዳንዴ ያው እንትን ይላሉና ያው ብዙ አይደለም። ያኔ ያው እንደሆኑ አይነት ልጅ የ7 አመት ልጅ አይደለሁም። I think ያሁን ልጅ ጊዜ ልጅ ያው የ7 አመት ብዙ ነገር ያውቃል ምናምን ምናምን። ያው እኔ ብዙም እንትን አልነበርኩም እና ግን አልፎ አልፎ እንጂ ያን ያህል እስከዛ ድረስ የሚያደርስ ጸብና እንትን እኔ አይቼ አላውቅም።
የመጨረሻው የእናትና አባትሽ የመጨረሻውን ግጭት ታስታውሻዋለሽ? ማለት ቀን ነበር ምሽት ነው?
I think ወደ ማታ አካባቢ ነው፣ ማታ ላይ ነው ማሰበው የሆነ ወደ ማታ ነገር አካባቢ ነው እና ያው ከስራ ሲመለስ ይመስለኛል happen ያደረገው ያው ወደ ማታ ነው ብቻ ቀን አይደለም።
ከዛ እዛው ነበርሽ ቤት?
Of course ቤት ነበርኩኝ። ያው ድንገት ነው እንትን ስትል ያው ተሯሩጠን ያው እኔ ስለነበርኩኝ ትልቅ።
ምን ነበር የደረሰባቸው ጉዳት?
I think ኩላሊቷን ምትዋት ነው ምናምን ነው የሚባለው። ያው once እንትን ሲላት እኔ ያው ያኔ ብዙም እንትኑ ስላልነበረኝ በጊዜው ተደናግጠን ተጯጩኸን ወጣን። ያው የሰፈር ሰው መጣ። ከዛ በኋላ ምን እንደሆነ ምንም
በዛ ሰበብ እናትሽ ከዚህ ዓለም በሞት ተለዩ።
አዎ።
ከዛ በኋላ ያንቺ ህይወት የቤተሰቡ ህይወት ከባድ ሆነ። ለምን አባት ደግሞ የህግ ታራሚ የመሆን ሁኔታ ስለተፈጠረ እንደዚህ አይነት ነገሮችን ማለት አሁን እስከ ዛሬ ብዙ ነገሮችን እናያለን። ባለመግባባት ውስጥ ልጆች የሚደርስባቸው ተጽዕኖ፣ ውስጣዊና ውጫዊ ጥያቄዎቻቸው መልስ ማጣት፣ ነፃ ሆነው እንዳያድጉ የሚፈጠርባቸው ጫና፣ በአእምሯቸው ውስጥ ተቀርጾ የሚቀር ከዛ በኋላ ደግሞ መለያየት፣ እንደነዚህ ያሉ ነገሮችን ስናነሳ ቆይተናል። ኤደን ዛሬ በወላጆችሽ አለመግባባት በተፈጠረ ግጭት አባት በእናት ላይ በወሰዱት የኃይል ጥቃት ነው ከዚህ ዓለም በሞት የተለዩት። ምንድን ነው የሚፈጥረው በአስተዳደግ ላይ? መቼም እናት እናት ናት። አባትንም ደግሞ ማጣት አንድ ነገር ነው።
Yeah፣ እኔስ ያማል በጣም። ማለት still ያው የ20 ምናምን አመት ታሪክ ቢሆንም ዛሬ እንደሞተች ነው እያሰብኩኝ miss አረጋታለሁ በጣም። ማለት ያው የመጀመሪያ ልጅም እንደመሆኔ በጣም ተንከባክባኝ ነው ያሳደገችው። ማለት ፍቅሯን አልረሳውም። ፍቅሯን ሳልጠግባት ስለሆነ miss ያደረኩት still even እስከ ቅርብ ጊዜ ድረስ እናትና ልጅ እንኳን አብሮ ሲሄዱ መቋቋም የማልችለው ስሜት ነበረኝ። ማለት በቃ ከቤተሰብ ጋር ሰው ከእንትን ጋር ሰው ማየት አልችልም። ያን ያህል ነበር ምረበሽ። Still እስከ ቅርብ ጊዜ ድረስ በጣም ታምሜያለሁ የእውነት ማለት ነው። ማለት አሁንም ቢሆን በጣም feel አረጋለሁ ማለት ነውና ማለት እናት ከምንም በላይ ናት። ማለት ለእናት ያለኝ ፍቅር መቼም ያው በህይወት እስካለሁ መቼም አልረሳትም። አሁን ስለ አባት ብጠይቅ ምንም የአባት ፍቅር የለኝም፣ ሊኖረኝም አይችልም። እሷ ብዙ ጊዜ እዚህ ሚዲያ ላይ ስለ ጠፉ አባቶች ነው የሚወራው። ስለ እንደነዚህ አይነት አባቶች ደግሞ ስለማይወራ why not? ለምን ብዙ እንደዚህ አይነት እንደ ኤደን አይነት ታሪክ ያላቸው ብዙ በየቤታቸው ያሉ አሉ። ግን በአንድም በሌላም ደግሞ ያ ማለት ያው ካለ እንዳንኖር ያደርገናል ብዬ አላስብም። I know ብዙ ነገር ይገጥማል። ብዙ ፍቅር ማጣት በራሱ፣ እኔ ፍቅር የተራብኩ ሰው ነኝ። ፍቅር ነው ያጣሁት ማለት የእናቴን still ሁሌም ኖራ ብታየኝ በቃ አብራኝ ብትሆን ደስ ይለኝ ነበር። ግን I think እንደምትሞት በዛ ሰዓት እንደምትለየን ታውቃለች ወይ ሁላ ብዬ እያሰብኩባቸው ጊዜያቶች አሉና በዚያን እድሜ የምትነግረኝ ነገር ከምንም በላይ ምናልባት ዛሬ ላይ ለመድረሴ በቃ ከምንም በላይ ለሰውም ለሴጣንም ማወራላት በጣም የምትገርም ሴት ናት እናቴ። ማለት ሞዴሌ ናት። ከእግዚአብሔር ቀጥሎ ሞዴሌ ናት። በቃ ሁሌም ሁሌም አሁንም በህይወት እንዳለች እያሰብኩ ነው ምኖርላት። እሷ ብትኖር ኖሮ ከኔ የምትጠብቀውን ነገር እያሰብኩ ነው ምኖርላት እና የእሷ ያለመኖር ወላጅ አልባ መሆኔ ሴትነቴን አሳልፌ እንድሰጥ አያረገኝም። በቃ ሴት እንደማንም ጠንካራ እንደሆነና እንደማንም በቃ እንዳለች even ተሯሩጬ ነው የምገባው፣ እናቴ ትቆጣኛለች አይነት ነገር እያሰብኩ ነው። በቃ ማምሸት አልፈልግም። እሷ ብትኖር ከኔ የምትጠብቀውን በሙሉ አረጋለሁ። ለምን? ስለምወዳት ስለማከብራት still ለእሷ respect አለኝ በህይወት እስካለ ሁሌም ማለት ነውና እናት ማለት ለእኔ እንጃ ቃላት የለኝም። በምን ልገልጣት አልችልም።
እንደነዚህ ያሉ አለመግባባቶች የመጨረሻው ደረጃ ላይ ሲደርሱ ዛሬ አንቺ በአይኖችሽ እምባ እየወረዱ የምትገልጭልኝ ብቻ ሳይሆን ያ ቤት በአንድ ክስተት ባዶ የሚሆንበትን አጋጣሚ ነው የፈጠረው። እናት ከዚህ ዓለም በሞት ስትለይ፣ አባት በፈጸመው ወንጀል በሕግ ቁጥጥር ስር ሲውል ቤቱ ወላጁ አሳዳጊ የሚባሉትን ወላጆችን እንዲያጣ ምክንያት ሆኗል። እህት ወንድሞች አሉሽ ኤደን?
አዎ አሉኝ።
እንዴት ነበረ ከዛ በኋላ የገጠማችሁ ህይወት አኗኗር? አንቺ እህቶችሽም እናትሽ ከዚህ ዓለም በሞት ተለዩ፣ አባት ወደ ማረሚያ ሄዱ፣ በህግ ቁጥጥር ስር ዋሉና እንዴት ነበር አኗኗሯችሁ?
ያው አኗኗራችን እግዚአብሔር ይመስገን እንደማንም ያው እናቴን ከማጣቴ ውጪ ምንም ነገር አጥቼ አይደለም ያደግኩት። እንደማንም በደንብ ማለት ያው በደንብ treat ተደርጌ ነው ያደግኩት። ምንም ግን ያው የፈለገ ወርቅ ቢነጠፍልኝ ያንን cover ስለማያደርግልኝ እናቴን ሁሌም ነበረ በጣም ከባድ ነበር መማር እስከማልችል ድረስ። ያው እኔ ስለነበርኩኝ ትልቅም ትንሽም ማስታውሰው እኔ ስለነበርኩ ለእኔ በጣም ከባድ ነበረ፣ በጣም ማለት ነው። Still እስካለሁበት ሰዓት ድረስ በጣም ብዙ ነገሮች ይረብሹኛል እና ብዙ ተጽዕኖ ፈጥሮብኛል። ግን እኔ እንጃ።
እህት ወንድሞችስ እንዴት ናቸው?
እህት ወንድሞቼ ደህና ናቸው። ያው ከኛ መሀል ትንሽ አንዷ እህቴ ናት አሁን ጥሩ ነገር ላይ almost ያልሆነችው ማለት ይቻላል።
ምን ተፈጠረ?
እሷ ያው ከሆነ ጊዜ በኋላ almost ኮሌጅ ስገባ ይመስለኛል ያው ካልሆኑ ልጆች ጋር መግጠም ጀመረች። ያልሆነ ህይወት ውስጥ ገባች ማለት ነው። ያው በጊዜው እንደ ማንም ሰው አፍቅራ ምናምን ጥሩ ነው፣ በደንብ በሰርግ ምናምን ነው የተዳረችው። አንድ የውጭ ዜጋ ገባች። ያው በእርግጥ በመሰረቱ በዛ ሰዓትም እኔ ደስተኛ አልነበርኩም። ያው እንደ ኢትዮጵያዊነቴ የኢትዮጵያን ባህል procedure ኦችን እንዲከተል እፈልግ ነበረ። እሱ ደግሞ የኔን አቋም ስለሚያውቅ ብዙ ነገሮችን ከኔ ጋር communicate እንዳታረግ በቃ በራሱ እሱ ያለው ብቻ እንዲሆን፣ እኔ ደግሞ ለምንድን ነው እሱ ያለው የሚሆነው? ማለት ሚስትም የራሷ የሆነ አቋም ሊኖራት ይገባል። አንቺም የስናኑን መልመድ መቻል አለብሽ ነበር ምላትና።
የውጭ ዜጋ ነው እሱ።
አዎ። እና እሱ እንደዚህ ብሎኝ እሱ እንደዚህ ብሎኝ ነው የምትለኝ ሁሌ ማለት ነው። ለምንድን ነው እሱ እንደዚህ ብልሽ እንደዚህ እንዳልሆነ ደግሞ ምናልባትም ባህላችንን ላያውቅ ይችላል። በቃ ይሄ ያለ አይደል የኛ ኢትዮጵያዊ ባህላችንን እንዲያውቅና እነሱን step ኦች እንዲከተል እንትን እላት ነበርና ያው ስለምትነግረው መጨረሻ ላይ እኔን ከጨዋታ ውጭ ያደረጉኝ ማለት ነው። በቃ እሱ አትስማ ማለት አቋሜ ስለሚያውቅ ያው ያውቃል ይመስለኛል። እሱ ሊሰራ ያሰበውን game ያውቃል ይመስለኛል። ለምን ባይሆን ኖሮ መሽለክለከን አይመርጥም ነበር ብዬ ነው የማስበውና እኔ ደስተኛ አልነበርኩም።
ያው መጨረሻ ላይ እንደውም በቤተሰብ በሌላ ሰው እንትን እስክል ድረስና የሰርጋቸውን ቀን እንኳን እስከማላቅ ማለት ነውና የሰርጉ ዕለትም ያው ለቅሶና ሞት አንድ ነው፣ ምንድነው ሰርግና ሞት አንድ ነው አይነት በሚል አይነት እንትን ነው አንድ አጎቴ በቃ force አድርጎኝ ነው ሰርጉ ላይ ራሱ የተገኘሁት። ማለት ያን ያህል በጣም አዝኜ ነበር ማለት ነውና okay ሆነ። ከሆነ በኋላም ልጅ የሚባል ነገር መጣ ማለት ነው። ያው አረገዘች። Almost አርግዛ በስንት ወሯ ነው ሄደ። ሲሄዱላ በጣም የሚያሳፍረው ነው የሚያስቀው part ደግሞ 40 ኪሎ ነው እቃ ይዞባት ሄደው ማለት ነው። የልጁን እዛ ነው የምትወልጂው ትመጫለሽ አይነት style ያው ብዙ ነገሮችን ይዞ ሄደ ማለት ነው። እቃ ቀድማ ላከች። ከዛ ጠፋ ጠፋ እስከ ተወሰነ ድረስ ያው የረዳትን ብር ይልክላት ምናምን ነበርና አልገባኝም። እና ያው መጀመሪያ የፈራሁት ነገር
ወልደዋል?
አልወለደም። ልክ የመጀመሪያውን ስታረግዝ ነው ትቷት የሄደው። አስረግዟት በቃ በዛው ሄደ። Even እዛ መተሽ ነው የምትወልጂው ብሏት በ40 ኪሎ እንግዲህ ማለት ያው ትልቅ ሻንጣ ነው ተሸክሞ የሄደው ምናምን። እሷን ያው በብር ነው የደለላት። I think ያው በጣም ብር ይሰጣት ነበር ምናምን፣ በሚያደርግላት ነገር በጣም አመነችው። እኔ ደግሞ ብዙ ያው ከነሱ ጋርም ስለምሰራ ባህሪያቸውንም ስለማቅ ብዙ ደስተኛ አልነበርኩም። በቃ አገባባቸውም እንትን ስላለኝ ለምን በቃ እስቲ ይሄ የሚሸሸው ነገር አልተመቸኝም። ለምን መሸሽ ፈለገ? ማወቅ አለበት ማለት cross check ተደርጎ በደንብ መታወቅ አለበት ምናምን። የኔ አቋም አልተመቸውም። ትክክለኛ የሆነውን ነገር ነበር እኔ ማድረገውና እሱ part አልተመቸውም። ያው እሷም እሱን ነው እንትን ያለችው ገባችበት።
ከሄደ በኋላ ወለደች።
አዎ ወለደች። ያው ጦስ ዞሮ ዞሮ ለኛ ነበረ። እኔ ነበርኩ ያው እንትን እንደማለቴም ታላቅ እንደመሆኔም እንደማንም ያው መታረስ አለባት ታረሰች ምናምን ምናምን ያው አለፈ። እንደማያልፍ የለም ከአሁን አሁን ይመጣል or something ያው የሚሸውዳት ነገር ነበርና እሷ ከሁሉ በላይ ደግሞ የእሷ part ነበር የሚያናድደው። በጣም ታምን ነበርና ልጅ እንዳለው ነግሯታል ይመስለኛል መጀመሪያ ላይ። እና ልጅ ካለው ሰው ጋር እንዳለው እየነገረሽ እንዴት ምናምን ስላት አይ ተፋቷል already እናትየው ጋር ነው የምታድገው ምናምን በሚል ይሄ የነገራትን ሰበቦች አምናለች። እኔ ደግሞ እንደ እንትን ምንም አያሳምንምና እንዴት ትገቢያለሽ መጣራት አለበት ይሄ ሆነ ይሄ አለ አይደል እንደ ታላቅም እንደ እንትንም መመክራት ነገር ነበርና አልሰማችኝም። Okay ሆነ። ከሆነ በኋላ ግን በቃ ያው ብዙ እንትን ብለናልና መጨረሻ ላይ ሲጠፋ ስትረባበሽ እኔም በቃ ያው የፈራሁት ነገር አልቀረም። እንደደረሰ ስታቅ ያው እሷም ያኔ መስማት እንደነበረባት ታስባለች። ብታረግም ብታስብም ግን አቋሟ አሁንም ቢሆን እንትን አልነበረምና ልጁን በቃ እንደምንም ቢያንስ ተቸግረንም ቢሆን እናሳድጋለን፣ ተረዳተን እናሳድጋለን። በቃ ከዚህ በኋላ once happen አድርጓል። እኔ በጊዜው አዝኜ በጣም በቃ እንትን ብዬ ነበርና ያው እህቴ ስለሆነች እንግዲህ ጣተን ቆርጣ አጥልም ምንም ማድረግ ስላልቻልኩኝ እንደገና accept አድርጌ በቃ ነገሮችን እንዴት እንትን ማድረግ እንዳለባት ነበር እና እንትን እያለን የነበረው ያልገረመኝም ያያለ እንደገና ሌላ ደግሞ እንደዚሁ ሀበሻ ገባች። ያው ከሱም እንደገና ሁለት ልጅ ወለደች ማለት ነውና በቃ life ዋ ደስ አይልም፣ ደስ አይልም።
ከባድ ነበር። ሌሎች እህት ወንድሞችስ እንዴት ናቸው?
አይ እነሱ ደህና ናቸው፣ እግዚአብሔር ይመስገን። ሌላ እህቴ አግብታ በስርዓት ነው ትኖረው፣ ወንድሜም ደህና ነው። በቃ እኛ ሰላም ነን፣ እግዚአብሔር ይመስገን።
አባትሽ በሕግ ቁጥጥር ስር ከዋሉ በኋላ ለመጠየቅ በተለያዩ ጊዜያት ትሄዱ ነበር?
No፣ ላየውም አልፈልግም ነበር በጊዜው። እኔ አይደለሁም ያው የእናቴን ቤተሰቦች ማለት ያው እንደማንም feel ስላረጉ እንኳን ሊያዩት ልንጠይቀው አይደለም ያው የእናቴም እስከ ስለነበረ የነበርኩት ያው እኔ ያኔ ብዙ አሁን ላይ ነው እንደው more እያመመኝ በቃ ለምን ምናምን የሚለውን ነገር እንትን እያለኝ የመጣው እንጂ ያኔ ያው ልጅነቱም ስላለ ምንም ያው እናቴ ማጣቴ ላይ ነው እንጂ focus አድርግ የነበረው አባቴ ላይ ግን ላየውም አልፈልግም።
ለምን ያህል ጊዜ እንደተፈረደባቸውስ መረጃው ነበረሽ?
ምንም ማውቀው ነገር የለኝም፣ ማወቅም አልፈልግም።
አሁን እናትሽ ከዚህ ዓለም በሞት ከተለዩ በኋላ አንቺና እህት ወንድሞችሽ ስለ አባታችሁ ምንም የምታውቁት ነገር የለም?
ያ ከዛ በኋላ ደህና ሆና I think ያው ይቅርታ ተባብሎ ይሁን ምናምን ብቻ ያው መቀላቀል ጀምሮ ለተወሰነ እንትን ብለናል፣ እናየዋለን ማለት ያየናል፣ እናገኘዋለን። ግን እኔ ደስተኛ አይደለሁም። ሁሌም ሳየው feel አደርጋለሁ። Even እንደው የሚገርመው part አሁን በቅርብ 2012 ነው መጨረሻ ላይ or 13 ላይ ነው even ከውስጤ እንዲወጣ ይቅርታ በቃ በጣም አዝኜብሃለሁ፣ በህይወቴ መቼም አልረሳም።
ስንት ዓመት በኋላ ማለት ነው?
Almost ከ20 ምናምን አመት በኋላ ይመስለኛል። እና ከረጅም ጊዜ በኋላ ሁሌ ስለሚረብሸኝ ሲደውልልኝ ማለት በቃ ላወራው አይደለም ላየው አልፈልግም። ሁሌም ስሰማ ማለት ይረብሸኛል። እሱ እንደዛ ባያደርግ ኖሮ እናቴን እንደማላጣት ስለሆነ ማስብ ደግሞ አላጣትም ነበረ። እንግዲህ እኔ የፈለገ ቢሆን ቀኑን ብዬ አላስብም። ያለ ጊዜዋ ስለነበረ እንትን ያላት still ያመኛል እና አልፈልግም በቃ ላገኘውና በግድ ያው መጨረሻ ላይ እንትን ስለኝ ይሄ በቃ እየቆረቆረኝ ማለት በቃ comfort ሳይሰማኝ ነው እንትን የምለው የነበረውና ከዛ በኋላ ግን በቃ ብዙ ነገር እንደተያዘብኝ ስለማስብ፣ ማለት ሁሌም እንትን ስለምል፣ በቃ just እኔ ወይ እሱ ይሙት እኔ ልሙት አላውቅም። So ከውስጤ እንዲወጣ ስለምፈልግ ግን ያው ነገርኩት። በጣም ሁሌም በህይወቴ ያውቃል እንዳዘንበትም ምንም እንዴትም ላያውቅ አይችልም፣ ያውቃል። ግን በአፌ ይሄ በቃ ላላረ መናገር ስለነበረብኝ በህይወቴ በቃ አስገኝባለሁ። ግን በቃ ይቅር ብዬሃለሁ ብዬ like ተናገርኩኝ። ከውስጤ ይወጣልኝ ማለት ነው።
ከዛ በኋላ ያንን የቤተሰብ ግንኙነት፣ ያንን የተፈጠረውን አደጋ ማየት በአንቺ ውስጥ፣ በአንቺ ዘላቂ ህይወት ላይ፣ ትዳር ለመያዝ፣ በሆነ ቤተሰብ ውስጥ ለመኖር፣ በፍቅር ለማሳለፍ ያለሽ ስሜት፣ ያጋጠመሽ ነገር?
እሱ በጣም ከባድ ነው። በጣም ማለት ነው። እንደውም በቃ ሁሌም እንትን ብለው part ለእኔ ከባድ ነው ማለት ሁሉም ወንድ እንደዛ ነፍሰ ገዳይ ነው የሚመስለኝ። አሁን ላይ ሰው አፍቅሮ ማለት በቃ እያሸነገሉ ነው የሚመስለኝና ግብቶ ማታ ላይ ምን እንደሚያደርገኝ በምን አውቃለሁ ብዬ ነው የማስበውና በጣም ነው የምፈራው።
ይሄ እናትሽ ህይወታቸው ሲያልፍ እዛ ምሽት ቆመሽ ለማየት በመቻልሽ የተፈጠረ?
አዎ፣ detail ኡን በኋላ በቃ happen ያደረገው ነገር like እንደ movie ያለ አይደለ፣ word ባል ማለት እንደዛ የነበረውን dialogue ባላስታውስም በቃ በፈለገው መንገድ እንዴት እንትን ይበል፣ ያው አባቴ ነፍሰ ገዳይ ነው፣ እናቴን አሳጥቷታል። ስለዚህ ያ ነገር ወንድ የሚባል በቃ አባት እንዴ ቢያንስ አምስት ስድስት ልጆች የወለደችለትን ሚስቱን እንደዛ ማድረግ ከቻለ፣ እኔ direct መሆን እንዳልክ በቃ ሳያስብ የሚለው ነገር once happen ያደረገ ነገር ቢሆንም እኔ በቃ ለእኔ ጠላቴ ነው አባቴ። ምንም ምንም እንትን ልለው ስለማልችል ማለት ነው።
እንግዲህ በቤተሰብ ውስጥ ፍቅር፣ በፍቅር መኖር፣ በፍቅር ማደግ፣ በወላጆች ፍቅር ውስጥ ማሳለፍ የሚፈጥረው መልካም ነገር አለ። ያላገኘነውን፣ ያልለመድነውን፣ በክፋት የታጀበውን፣ በወላጆች አለመግባባት ከአፍ በሚወጡ የቁጣ፣ የስድብ፣ የዛቻ፣ ከፍ ሲል ደግሞ የኃይል እርምጃዎች፣ በመለያየት ማለት እንደነዚህ ያሉ ጉዳቶች በልጆች ላይ የሚያሳድሩት ተጽዕኖ ከፍ ያለ ነው። አሁን ኤደንን እንደ ምሳሌ ልንወስድ እንችላለን። አሁን እሷ ሐሳቧ ትክክል ባይሆንም እንኳን ወንዶች ሲባሉ፣ ሁሌም እንደምንለው ወንዶች ሲባሉ፣ ሴቶች ሲባሉ፣ እንዲህ ሲባሉ እንዳንል የምናርመውና የምንተራረመው እንዳለ ሆኖ ኤደን ያሳለፈችውን፣ ያየችውን፣ የገጠማትን ነገር ግምት ውስጥ ስናስገባ በወቅቱ የተፈጠረው ነገር አሁን ድረስ ውስጧ ስሜቱ የፈጠረው ቁስል እንድትናገር እንዳደረጋት ግምት ውስጥ አስገባና ልጆች ላይ የሚያሳድረው ተጽዕኖ ከፍ ያለ ይሆናል። እንግዲህ ለዚህ ነው ቤተሰብ ማህበረሰብ የሚሰራበት ተቋም ነው፣ ሀገር የሚሰራበት ተቋም ነው። ስለዚህ በማህበረሰቡ ውስጥ የተሻለ ስም፣ ሀገር ደግሞ ዝናና ክብር የሚኖራት ቤተሰብ ውስጥ ያለን ግንኙነት የተሻለ መሆን ሲችል ነው። አለመግባባቶች ያጋጥማሉ። አዎ፣ ተፈጥሯዊ ነው። ቤተሰብ ውስጥ አለመግባባትና ችግሮችን ለማስተናገድ የምንሄድበት መንገድ፣ የምንወስዳቸው መፍትሄዎች ልጆቻችን ላይ፣ የቤተሰቡ አባላት ላይ ሊያሳድር የሚችለው ተጽዕኖ ምንድን ነው የሚለውን ግምት ውስጥ ካላስገባን ያንን ቤተሰብ ብቻ አይደለም እየጎዳን ያለ ነው። እየጎዳን ያለ ነው ማህበረሰብ ነው፣ ሀገር ነው።